ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በመዲናችን አዲስ አበባ ጉድ ሲፈጽሙ የነበሩ ሁለት ካሜሮናውያን በቁጥጥር ስር ውለዋል። እነዚህ ካሜሮናውያን ምንድን ነበር እየፈጸሙ የነበረውና ዝርዝር ጉዳዩን በሚመለከት ሰፋ ያለ መረጃ የማስደምጣችሁ ይሆናል። በብሔራዊ መረጃና ደህንነት እንዲሁም በአዲስ አበባ ፖሊስ ኮሚሽን ስር ነው በቁጥጥር ስር ሊውሉ የቻሉት። ክቡራን አድማጮች፣ እዚህ ጋር በተያያዘ ሰፋ ያለ ዘገባ አስደምጣችኋለሁ። በሌላ በኩል ደግሞ ስለ ትግራይ ክልል የተሰማውንም መረጃ የማጋራችሁ ይሆናል። ወደ ትግራይ ክልል የተሰማውን መረጃ ወደ እናንተ አቀብዬ ደግሞ እንዲሁ በዓለማችን ላይ መነጋገሪያ ስለሆነው መገበያያ ገንዘብ ወደ እናንተ የማቀብላችሁ መረጃ ይኖራል። በዓለማችን ላይ አነጋጋሪ የሆነው ገንዘብ ቢትኮይን፣ ስለ ቢትኮይን የተሰማ መረጃ አለ። ቢትኮይን ከጉዳዩ ጋር በተያያዘ ቢትኮይን በራሱ ምንድነው፣ እንዲሁም ደግሞ በቢትኮይን ዙሪያ የተሰማውን መረጃና በአጠቃላይ አሁን ዓለማችን ላይ ምን እየሆነ ነው ያለው ከቢትኮይን ጋር በተያያዘ የምታደምጡት ሌላኛው መረጃ ነው። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜ ሁሉ ጋበዝኳችሁ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝር መረጃው አለፍኩ። አሁንም እንደ ሁልጊዜው አብረን እንቆይ። በቅድሚያም በመዲናችን አዲስ አበባ ውስጥ ጉደኞቹ በቁጥጥር ስር ውለዋል። የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር በ24 ሰዓታት ውስጥ 4 ሚሊዮን የአሜሪካን ዶላር ገንዘብ አባዝተን እንሰጣለን በማለት ሲያጭበረብሩ የነበሩ ሁለት ካሜሮናውያንን በቁጥጥር ስር መዋሉን ገለጸ። በአዲስ አበባ ከተማ በማታለል ወንጀል ላይ ተሰማርተው የነበሩ ሁለት ካሜሮናውያን የአሜሪካ ዶላርን ጨምሮ የተለያዩ ሀገራትን የገንዘብ ኖቶችን በ24 ሰዓታት ጊዜ ውስጥ እያባዛን እንሰጣለን በማለት ሲያጭበረብሩ ከብሔራዊ መረጃና ደህንነት አገልግሎት ጋር በጋራ በተደረገ ጥብቅ ክትትል ነው በቁጥጥር ስር የዋሉት ብሏል የአዲስ አበባ ፖሊስ ኮሚሽን። በፓስፖርት ስማቸው ናዋ ሳምፕሰንና ጁዲ አያምባንግ ተብለው የሚጠሩት እነዚህ ካሜሮናውያን ተጠርጣሪ ግለሰቦች በመዲናችን አዲስ አበባ ቆይታቸው ማርክና ሳምሶን በሚሉ ሐሰተኛ ስሞች እንደሚጠቀሙ የጠቀሰው ኮሚሽኑ የደቡብ አፍሪካ ዜግነትን ጭምር እንዳላቸው በመናገር ከተለያዩ ኢትዮጵያውያን ዜጎች ጋር ግንኙነት በመፍጠር ሲንቀሳቀሱ የነበሩ ሲሆን የማታለል ተግባራቸውንም ለመፈጸም ሲጥሩ በተደረገው የተቀናጀ ክትትል እጅ ከፍንጅ ውለዋል ተብሏል። ተጠርጣሪዎቹ አንድ ኢትዮጵያዊ ዜጋን በአዲስ አበባ ከተማ ቦሌ ክፍለ ከተማ የሚገኝ አንድ ባለ አምስት ኮከብ ሆቴል ውስጥ ቀጥረው በማግኘት 2 ሚሊዮን ትክክለኛ የአሜሪካን ዶላር ገንዘብ ይዘህ ከመጣ በ24 ሰዓታት ውስጥ በሁለት እጥፍ በማተም በአጠቃላይ 4 ሚሊዮን ዶላር ስለሚሆን 40% የሚሆነውን ገንዘብ ላንተ፣ ቀሪውን 60% የሚሆነውን ደግሞ ለራሳችን እንወስዳለን ብለው እንዲስማማ በማግባባት የማታለል ወንጀል ሲፈጽሙ እንደነበር ነው የአዲስ አበባ ፖሊስ ኮሚሽን ያስታወቀው። እንደ አዲስ አበባ ፖሊስ ኮሚሽን ገለጻ ከሆነ በስምምነቱ መሰረት ካሜሮናውያኑ አብሯቸው ለመስራት የተስማማው ኢትዮጵያዊ ከተባዛው የአሜሪካ ዶላር ገንዘብ ውስጥ የሚገኝ የናሙና ገንዘብ ኖት ነው በማለት ነገር ግን ትክክለኛውን 100 ዶላር ብቻ በመስጠት ወደ ንብ ኢንተርናሽናል ባንክ ሄዶ ወደ ኢትዮጵያ ብር እንዲቀይረውና እንዲያመሳክር በማድረግ ጭምር የሚያባዙትን የገንዘብ ኖት ትክክለኛነትና ሕጋዊ ነው በማለት አታለው ተቀባይነት ያለው እንደሆነ በማስመሰል ገንዘቡን ግለሰቡን ለማጭበርበር እንደቻሉ ከተገኘው መረጃ ለመረዳት እንደተቻለ ፖሊስ አስታውቋል። ጉዳዩን አስመልክቶ መረጃው የደረሳቸው የአዲስ አበባ ፖሊስ ኮሚሽንና የብሔራዊ መረጃና ደህንነት አገልግሎት ሁለቱ ካሜሮናውያን በውጭ ሀገር ሆኖ ስምሪት የሚሰጣቸውን ግለሰብ ጨምሮ የሚያደርጉትን እያንዳንዱን እንቅስቃሴ በጥብቅ ሚስጥር በመከታተል ሐሰተኛ ገንዘብ ለማተም የሚጠቀሙባቸውን የተለያዩ መሳሪያዎችን፣ የአሜሪካ ዶላር፣ የማዕከላዊ አፍሪካ ገንዘብ ድርሃምና የኬንያ ሺሊንግን ትክክለኛ ገንዘቦችን ጨምሮ ሰነዶች፣ ፓስፖርቶችና ማሽኖችን በቁጥጥር ስር እንዲውሉ አድርጓል። ተጠርጣሪዎቹ የሐሰት ገንዘቦችን የማሰራጨት ስራቸውን እንዳይጋለጥ ግለሰቦችን ከእይታ ድብቅ በሆነ ስፍራ ለማግኘት ከመሞከራቸውም በላይ በፓስፖርታቸው ላይ የሚገኘውን ሕጋዊ ስማቸውን በመቀየር እንዲሁም የካሜሮን ዜጋ ሆነው ሳሉ የደቡብ አፍሪካ ዜጋ እንደሆኑ ለተለያዩ ኢትዮጵያውያን ራሳቸውን በማስተዋወቅ የማታለል ተግባር ሲፈጽሙ መቆየታቸውን የሚያስረዱ ማስረጃዎች መገኘታቸውን የአዲስ አበባ ፖሊስ ኮሚሽን ባደረገው ምርመራ የተገኙ ማስረጃዎች አመልክቷል።
ተጠርጣሪዎቹ በተለይም ደግሞ 40 ሚሊዮን ዶላር ለማተም የሚያስፈልጋቸውን ሐሰተኛ የአሜሪካ ዶላርን ለማባዛት የሚያስችላቸውን በዶላር መጠን የተቆራረጡና የታተሙ ወረቀቶች፣ ፓውንዶች፣ ማቅለሚያዎች፣ የዶላር መለያ ማሽኖች፣ ማድረቂያ መሳሪያዎችና ሌሎችም ግብአቶችን ተጠቅመው እንዴት ሐሰተኛ ገንዘብ ኖቶችን እንደሚያዘጋጁ ጭምር በመኖሪያ ቤታቸው ፖሊስ ብርበራ ባደረገበት ወቅት ማሳየታቸውን የአዲስ አበባ ፖሊስ ኮሚሽን ጠቅሷል። በተያያዘ ዜናም ሐሰተኛ የኢትዮጵያ የገንዘብ ኖት በመስራት ወደ ገበያ እንዲገባ ሲያደርጉ ከነበሩ 3 ኢትዮጵያውያን ተጠርጣሪዎች መካከል ሁለቱ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። ግለሰቦቹ በቡድን በመደራጀት ሐሰተኛ የገንዘብ ኖቶችን አትመው ሲያሰራጩ መቆየታቸውን የጠቆመው ፖሊስ ኮሚሽኑ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በተደረገባቸው ጥብቅ ክትትልና ድንገተኛ ፍተሻ 40,000 ሐሰተኛ ባለ 100 ብር የኢትዮጵያ የገንዘብ ኖቶች ከተጠርጣሪዎቹ ጋር በቁጥጥር ስር ውሏል ተብሏል። በቁጥጥር ስር ያልዋለውና የቡድኑ አባል የሆነው ሶስተኛው ተጠርጣሪ ከዚህ ቀደምም በተመሳሳይ የወንጀል ድርጊት ተሳትፎ እንደነበር በፖሊስ ምርመራ የተረጋገጠ ሲሆን ግለሰቡ ለጊዜው ቢሰወርም በደህንነትና በጸጥታ አካላት ክትትል ስር መሆኑን ፖሊስ ኮሚሽን አመልክቷል። በሀገር ኢኮኖሚ ላይ አሉታዊ ተጽዕኖ የሚያሳድረውን የሐሰተኛ ገንዘብ ህትመትና ዝውውርን ለመከላከል የአዲስ አበባ ፖሊስ ኮሚሽን ከሌሎችም የጸጥታ አካላት ጋር በመቀናጀት የተቀናጀ ስራ እያከናወነ እንደሚገኝና ቀደም ሲልም ተመሳሳይ ተግባር ሲፈጽሙ የነበሩ የውጭ ሀገር ዜጎችም ዜግነት ያላቸው ግለሰቦችም በቁጥጥር ስር መዋሉን አስታውሶ በተለይም እንዲህ አይነቱ ወንጀል እንዲፈጸም የሚያመቻቹና ህብረተሰቡንም የሚያሳሳቱ ደላሎች መኖራቸውን በመገንዘብ የከተማችን ነዋሪዎች ጥቆማ በመስጠት እንዲተባበሩ ሲል ጥቆማውን አቅርቧል። የአዲስ አበባ ፖሊስ ኮሚሽን። በሌላ ዜና በትግራይ ክልል ተካሂዶ በነበረው ጦርነት 83 ሰላማዊ ዜጎች መገደላቸውን ሂውማን ራይትስ ዎች ሪፖርት አደረገ። ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች መንግስት በትግራይ ክልል ያካሄደው ህግ የማስከበር ዘመቻን አስመልክቶ አከናውኘዋለሁ ባለው ምርመራ 83 ንጹሃን ዜጎች በመንግስት ኃይሎች በተተኮሰ መሳሪያ ተገድለዋል ብሏል። ከ300 በላይ ሰዎች መቁሰላቸውንም አመልክቷል። በመቀሌ፣ ሽሬና ሁመራ አካባቢዎችም መኖሪያ ቤቶች፣ ሆስፒታሎች፣ ትምህርት ቤቶችና የገበያ ቦታዎች የጥቃት ኢላማ ተደርገዋል የሚለው የሂውማን ራይትስ ዎች ሪፖርት ለመጀመሪያዎቹ የጦርነት ቀናት የመንግስት የጸጥታ ኃይሎች ንጹሃንን ባለየ መልኩ ከባድ መሳሪያ ተጠቅመዋል ሲል ወቅሷል። በአሁኑ ወቅትም በትግራይ የምግብ፣ የመድኃኒት፣ የሕክምናና የመገናኛ አውታሮች ችግርም መኖሩን ሂውማን ራይትስ ዎች ከትናንት በስቲያ ይፋ ባደረገው ሪፖርት አትቷል። ሂውማን ራይትስ ዎች እንዳለው ከሆነም ይህንን ምርመራ ያከናወነው በተለይም በመቀሌ፣ ሁመራና ሽሬ አካባቢዎች 37 የአይን ምስክሮችን፣ 9 ጋዜጠኞችን፣ የረድኤት ሰራተኞችና የሰብአዊ መብት ተሟጋቾችን አነጋግሮ መሆኑን ያስገነዘበ ሲሆን በግጭቱ ላይም የመንግስት ወገን ምላሽ በማጣቱ እንዳላካተተ አትቷል። ጉዳዩ በተባበሩት መንግስታት እንዲጣራም ጠይቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከወራት በፊት በትግራይ ክልል ስለተካሄደው የህግ ማስከበር እርምጃ ላይ ለህዝብ ተወካዮች ምክር ቤት ባቀረቡት ንግግር ላይ ማህበራዊ የመንግስት የጸጥታ ኃይሎች በሰላማዊ ዜጎች ላይ ጥቃት እንዳልፈጸሙና በጦርነቱም ሰላማዊ ዜጎች አልሞቱም ሲሉ መግለጻቸው አይዘነጋም ሲል በየሳምንቱ እየታተመ ለንባብ የሚበቃው አዲስ አድማስ ጋዜጣ በዛሬው እትሙ አስነብቧል። በሌላ ዜና ቢትኮይን የትዊተር መስራች ከሆኑት መካከል አንዱ የሆነው ጃክ ዶርሲና ራፐር የሆነው ጄዚ በአፍሪካና በህንድ ቢትኮይን እንዲስፋፋ ከፍተኛ ገንዘባቸውን ፈሰስ ማድረጋቸው ተሰማ። ዶርሲ እንዳለው 23.6 ሚሊዮን ዶላር የሚያወጡ 500 ቢትኮይኖችን ቢትረስት ለተባለ ፈንድ መመስረቻነት ሰጥተዋል። ኳርትዝ የተሰኘው ድረገጽም እንደዘገበው ከሆነ ባለፉት 5 ዓመታት በቢትኮይን ገበያ ከአሜሪካ በመቀጠል ስሟ የሚነሳው ሀገር ናይጄሪያ ናት። የአፍሪካ ትልልቅ ከተሞች ከሆኑት መካከል ጆሃንስበርግ፣ ሌጎስና ናይሮቢ የሚኖሩ ሰዎች ገንዘባቸውን ከአንድ ሀገር ወደ ሌላ ሀገር ለማዘዋወር ቢትኮይንን እንደ ቀላል አማራጭ እንደሚወስዱት ቢቢሲ ያሰራጨው ዘገባ ያሳያል።
ይሁን እንጂ የናይጄሪያ ማዕከላዊ ባንክ ጉዳዩ ስላሳሰበው ባለፈው ሳምንት በክሪፕቶ ከረንሲ ከሚገበያዩ ጋር ግንኙነት ያላቸውን አካውንቶች በሙሉ እንዲዘጉ ወስኗል። ባለፈው ሳምንት የኤለን መስክ የመኪና ኩባንያ ተስላ 1.5 ቢሊዮን ዶላር የሚያወጣ ቢትኮይን በታህሳስ ወር መግዛቱን አስታውቆ ነበር። ኩባንያው የቢትኮይን ገንዘብንም ወደፊት መቀበል እንደሚጀምር ጨምሮ ይፋ አድርጎም ነበር። ይህ ዜና በመላው ዓለም እንደተሰማ የቢትኮይን ዋጋ ካለበት ዋጋ አሻቅቦ 44220 አሻቅቦና ደርሶ ነበር። ቢትኮይን ማለት በቀላሉ ቋንቋ ዲጂታል ገንዘብ መገበያያ በማለት ማጠቃለል ይቻላል በማለት ቢቢሲ ስለ ቢትኮይን ያስረዳል። ይህ መገበያያ በኪሳችን ተሸክመን እንደምንዞረው የብር ኖት ወይም ሳንቲም ሳይሆን ኦንላይን የሚቀመጥ ዲጂታል ገንዘብ ነው። ሌላው የቢትኮይንና የተቀሩት የክሪፕቶ ከረንሲዎች ልዩ ባህሪ በመንግስታትና በባንኮች አለመታተማቸው እንዲሁም ቁጥጥር አለመደረጉ ነው። ቢትኮይን የሚፈጥረው mining በሚባል ሂደት ነው። በመላው ዓለም በኔትወርክ በተሳሰሩ ኮምፒውተሮችም ቁጥጥር ይደረግበታል። ቢትኮይንን የፈጠረው ግለሰብ ወይም ቡድን በዓለም ላይ 21 ሚሊዮን ቢትኮይኖች ብቻ እንዲፈጠሩ ገደብ እንዳስቀመጡ ይታመናል። የብሎክቼይን መረጃዎች እንደሚያሳዩት እስካሁን 17 ሚሊዮን ያህል ቢትኮይኖች mine ተደርገዋል። ግዙፉ ኩባንያ ማይክሮሶፍት፣ የፈጣን ምግብ አቅራቢዎቹ ኬኤፍሲ እና ሰብዌይ፣ የጉዞ ወኪሉ ኤክስፒዲያ እና ከመሳሰሉ ባለብዙ ሚሊዮን ገንዘብ ኩባንያዎች አንስቶም እስከ ሆቴሎችና ካፍቴሪያዎች ቢትኮይንን በክፍያ መልክ ይቀበላሉ። በቢትኮይን አማካኝነት ክፍያ ሲፈጸም የገዢውን ማንነት ይፋ አለማድረግም ያስችላል። ይህም በርካቶች በኢንተርኔት አማካኝነት ማንነታቸውን ሳይገልጡ አገልግሎቶችን እንዲያገኙ ስለሚያስችላቸው በቢትኮይን አማካኝነት የሚደረጉ የንግድ ልውውጦች ቁጥር በእጅጉ እየጨመረ ይገኛል በዓለማችን ላይ። ኤቨረስት በተባለ የፋይናንስ ተቆጣጣሪ ኩባንያ ውስጥ ባለሙያ የሆኑት ብራድሊን ራይስ በቢትኮይን ላይ ምንም አይነት ቁጥጥር እንደማይደረግበት ያስታውሳሉ። ቢትኮይንን በመጠቀም የገዢው ማንነትን ይፋ ሳይደረግ በየትኛውም ሰዓትና በየትኛውም ስፍራ የቢትኮይን ዝውውር ማድረግ ይቻላል። የገዢው ማንነትም ይፋ ሳይደረግ ግብይት መፈጸም ይቻላል ይላሉ። በዚህም ህገወጥ ቡድኖች የጦር መሳሪያዎችና እጾችን ሊገዙ ሊሸጡም ይችላሉ። ህገወጥ የገንዘብ ዝውውርና አሸባሪዎችንም ለመደገፍ ያስችላል በማለት ቢትኮይንን ጨምሮ ሌሎችም የክሪፕቶ ከረንሲ ላይ ያላቸውን ከፍተኛ ስጋት በማስጠንቀቅ ለዓለም ያስረዳሉ። በሌላ በኩል በርካታ የፋይናንስ ባለሙያዎች ቢትኮይን ላይ ምንም አይነት ቁጥጥር አለመደረጉም ተፈላጊነቱን እንዲጨምረው እንዳደረገ በመግለጽ ይህ ግን ለዓለማችን እጅጉን አስጨናቂው ስጋት ነው። ባለሀብቶች ማንነታቸው ሳይታወቅ መሀል ሀገር ላይ እየኖሩና ከመንግስት ጋር በሰላም እየኖሩ አሸባሪዎችን በመጠቀም በርካታ ጥፋትም ሊያደርሱ ይችላሉ። ይህም ምቹ መንገድ ይፈጥርላቸዋል። የክሪፕቶ ከረንሲዎች ጉዳይ ካሁኑ መላ ካልተባለ ለዓለማችን ጥፋት ነው ሲሉ ያስጠነቅቃሉ። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።